ሴቶች የሀገራችን ለነገዋ ታስቦ በተገነባው ተስፋን፣ ፍቅርን።
በተለያዩ የህይወት ውጣ ውረዶች ለማህበራዊ ችግር የተጋለጡ ሴቶችን ከደረሰባቸው ማህበራዊ ስብራት ለመጠገንና ተስፋቸውን በማለምለም አምራች ዜጋ ለማድረግ ታስቦ ነው የተቋቋመው ለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል። ማዕከሉ ተመርቆ ወደ ስራ ከገባ በኋላ የተቀበላቸውን የመጀመሪያ ዙር ሰልጣኞች በተለያዩ የሙያ መስኮች በማሰልጠንና ብቃታቸውን በማስመዘን ወደ ስራ ያሰማራ ሲሆን ሁለተኛ ዙር ሰልጣኞችንም ተቀብሏል። ለሁለተኛ ዙር ሰልጣኞች በተዘጋጀ የአቀባበል መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ማዕከሉ ለተለያዩ ማህበራዊ ችግሮች የተጋለጡ ሴቶች ከጉዳታቸው አገግመው ውስጣቸው ያለውን እምቅ አቅም አውጥተው ስራ ላይ የሚያውሉበት ቤት ሆኗል ነው ያሉት።
የነገዋ የሴቶች ተሃድሶና የልቀት ማዕከል ለእህቶቻችን መጠጊያ፣ ተስፋ እንዲሁም ደግሞ የተለያዩ ክህሎትን አግኝተውበት ውስጣቸው ያለውን ችሎታና አጠቃላይ የስራ ተነሳሽነት፣ የመለወጥ ፍላጎት፣ እንደ ሰው ደግሞ የሚገባቸውን ክብር ማግኘት የሚችሉበት ቤት እየሆነ ዓላማውን መተግበር እየቻለ ስለሆነ እጅግ በጣም ደስ ብሎኛል። ይሄ የግድ ልንወጣው የሚገባ ኃላፊነታችን ነው። እናንተ በማህበረሰቡ ውስጥ የሚገባችሁ መብት አለ። ያገኛችሁት የማይገባችሁን አይደለም፣ የሚገባችሁን ነው። በማህበረሰቡ ውስጥ ስር በሰደደ የተሳሳተ አመለካከት፣ በሴቶች ላይ በሚደርሰው የተለያየ ጾታዊ ትንኮሳ፣ በማህበራዊ ህይወት ውስጥ ለደረሰባችሁ የተለያየ ስብራትና ችግር ተጋላጭነታችሁ እናንተ ያመጣችሁት ችግር አይደለም። በማህበረሰባችን ውስጥ ያለ ስር የሰደደ ችግር ነው። ተረባርበን ልንቀርፈው የሚገባው።
ወደ ማዕከሉ የገቡት ሰልጣኞች በውስጣቸው ያለውን እምቅ ችሎታ አውጥተው ወደ ተግባር የሚተረጉሙበት እድል እንደተመቻቸላቸው የተናገሩት ከንቲባ አዳነች ጊዜያቸውን በአግባቡ በመጠቀም ውጤታማ እንዲሆኑም መክረዋቸዋል።
እናንተ ጋር ትልልቅ ተነሳሽነት አለ፣ ረሃብ አለ፣ የመለወጥ ረሃብ። ሰርታችሁ የመቀየር ብቻ ሳይሆን ለሌሎች ተስፋ የመሆን፣ ሌሎች የለውጥ ምክንያት የመሆን ትልቅ በጎ እሳቤዎችን እያየን ያለ ነው። ትላንትናና ከትላንት ወዲያ ቁጭ ብዬ ረዥም ሰዓት አዲስ ሚዲያ talent show እዚህ ግቢ መጥተው ዳኞቹንም አንዳንዶቹን እዚያ አይቻቸዋለሁኝ። ውስጣችሁ ያለውን ችሎታ አሳይተውናል። ውስጣችሁ ያለውን ፍላጎት ነግረውናል። በዛ ፕሮግራም በደንብ አዳምጫቸዋለሁ። ይሄ ታፍኖ ቢቀር የምትጎዱት እናንተ ብቻ አይደላችሁ፣ ሀገር ነው። የምናደርገው ጥረት ሁሉ በዋናነት በሰው ሕይወት ላይ ጠብ የሚል አንድ ግብአት ይዞ እንዲመጣና ተስፋ እንዲሆን ከዛም ወደ ተጨባጭ ለውጥ እንዲቀየር ነው። እድሉ ተመቻችቶላችኋል። አንድም ቀን አታባክኑ፣ አንድም ጊዜ እንዳታባክኑ፣ እልህ ግቡ። ወጣቶች ናችሁ። እያንዳንዱን እድላችሁን ተማማሩበት።
ማዕከሉ ከሚቀጥለው በጀት ዓመት ጀምሮ በሙሉ አቅሙ ወደ ስራ በመግባት በዓመት ከ10,000 በላይ ሴቶችን በማሰልጠን ወደ ስራ እንደሚያሰማራ የተናገሩት ከንቲባ አዳነች ለማዕከሉ ስኬታማነት እየተባበሩ ያሉ አካላትን ሁሉ አመስግነዋል።
አብረውን እየሰሩ ያሉ እነ ዶክተር እመቤት፣ እነ ወይዘሮ ሮማን፣ እነ ወይዘሮ ማህደር፣ እነ ወይዘሮ ማሜ እዚህ ጋር ያገኘናቸው እነ ሙኒር፣ እነ አቶ ተስፋዬ በደንብ ከኛ ጋራ በቅርብ ቀን ደግሞ የተቀላቀላችሁ ሁሉ እነኚህ እህቶቻችንና ልጆቻችን በረከቶቻችን ናቸው። መምህራኖች እየሰራችሁ ያላችሁ ስራ በጣም ያኮራናል። የአስተዳደር ሰራተኞች እነ ዶክተር ጳሳ፣ እነ ዶክተር ኤልሻዳይ፣ እነ ልኬ፣ እነ አበበ ሁላችሁ ጤና አገልግሎትም በሁሉም የተሳተፋችሁ የአቃቂ ክፍለ ከተማ አመራሮች ራዕይ መጋራት ሲቻልና ውስጥ ላይ ሲኖር ነው እንደዚህ ከልብ የሚሰራ። ለሚቀጥለው በጀት ዓመት በሙሉ አቅሙ እንዲያሰለጥን እንፈልጋለን። ፍላጎቱ ብዙ ነው፣ ሰፊ ነው። በርተን ከዚህ በላይ መስራት አለብን። ቲኤንቲ ኮንስትራክሽን ባለቤት አቶ ተስፋዬ ጥላሁን ኮንትራክተር ብቻ አይደለም፣ በሌሎቹ ላይ እንደተናገርኩት ራዕይን የተጋራ ሰው እንደዚህ ነው አብሮ የሚሰራው። እና አርቲስት ማህሌት የጀመሩት ስራ አለ፣ ቀጣይነት ያለው እንደሚሆን ከአዲስ ሚዲያ ኔትወርክ ጋራ በጣም ተስፋ አድርገናል። የነገዋ ቤተሰቦች በዝተዋል። እግዚአብሔር የተመሰገነ ይሁን።
በመጀመሪያው ዙር ከ300 በላይ ሰልጣኞችን ተቀብሎ በማሰልጠን ውጤታማ ያደረገው ለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ለሰልጣኞች ውጤታማ ስልጠና እየሰጠ መሆኑን ዋና ዳይሬክተሩ ዶክተር ሂርጰሳ ጫላ ተናግረዋል።
በመጀመሪያው ዙር ከ300 በላይ ሰልጣኞች በ17 የሙያ ዘርፎች ሰልጥነው እነሆ ዛሬ ላይ የራሳቸውን ኢኮኖሚ ማመንጨት የጀመሩበትና ከተማ አስተዳደሩ ያቀደውንና የማዕከሉ ሲሰራ የቆየው በፍሬ ታጅቦ የታየበት ወቅት ላይ እንገኛለን። አሁን ላይም 400 የሚሆኑ ሰልጣኞች በማዕከሉ ውስጥ ገብተው ስልጠናቸውን ላለፉት 2 ወራት ሲቆጣጠሩ የቆየ ሲሆን አሁን ላይ የታድሶ ስልጠናቸውን ጨርሰው የክህሎት ስልጠና ላይ ተሸጋግረዋል።
ለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ለተለያዩ ማህበራዊ ችግሮች ተጋልጠው የነበሩ ሴቶችን በመቀበል የስነ ልቦና ስልጠናና ሕክምና እንዲሁም የሙያ ስልጠናዎችን ይሰጣል።